January ኢትዮጵያ እመጣለሁ። ቁጭ ብለን ቡና እየጠጣን የሆድ የሆዳችን እናወራለን። ሁሉም ነገር በእግዚአብሔር ተስፋ ይስተካከላል። ወንድም አለም ነው ምልህ። አመሰግናለሁ ፍቄ።
ፍቅርተ በጣም ነው የማመሰግነው።
እና መልካም
Follow መልሽልኝ ፈልሻለሁ።
ያው እንግዲህ ሀብቴ ያንተን ድካም ብዬ እንጂ ከታች ብዙ ሰው ነው ገዝቶ የጠየቀው። አንተ ደክመዋል ብዬ ነው። አይ አልደከመኝም የምትልም ከሆነ፣ ጋደምን ብዬ ቆያለሁ የምትል ከሆነ ያለው ነገር ግን ሌሎቻችሁ እዚህ ውስጥ ያላችሁ አንዳንድ አበባ እንኳን
ናቲ ካለና ናቲ ይተካዋል።
አንዳንድ አበባ እንኳን በርታ በርታ በሉና ስጡት።
ናቲ ነው።
ከዛ ቤዛ ካለች በኋላ ለሱ ስለሆነ እድሉን የምሰጠው የምትችሉ ስጦታ ስጡት። ምክንያቱም just በርታ ማለት ነው እንጂ ሌላ የተለየ ታምር የለው። ምክንያቱም account የምትጠይቁ ሰዎች አላችሁ። ቆይ አንዴ ቤቲ አንዴ፣ account የምትጠይቁ ሰዎች አላችሁ፣ እርዳታ የምትሉ አላችሁ። አላማውን እንዲስት አንፈልግም። ዛሬ እዚህ ጋር ሀብቴ የመጣው ያለውን እውነት አስቀምጦ ሊናገር ነው እንጂ ከእርዳታ ጋር በተገናኘ ስሜት አይደለም። ስጦታ የምትሰጡት ለመልካምነቱ እንወዳለን ለማለት ነው። ያ የራሳችሁ ስጦታ ነው። የሚያስፈልገው ነገር ኖሮ በትክክለኛው ነገሮች ካሉ ቃል የምገባው አንድ ነገር፣ አንድ የሆነ ነገር ጀምረን ምናልባት በሮሃማ ያውቃል serious ነን። ለሚያስፈልገውና ትክክለኛ ለሱ ህይወት መስተካከል አለበት የሚባል ነገር ኖሮ የተባለ ጊዜ እንደ ፍቄ ኖሮ family promise ነው የምገባው። መስመሩ የተስተካከለ ቀጥ ያለ ያለ ነገር ሲኖር ለሮሃማ ያገዝን፣ ሮሃማ ቆማ እንድትሄድ ያደረግን ሁላችን በዚህ ላይ መሳተፍ የሚፈልጉ ሰዎች በሙሉ፣ መግባት የሚችሉ ሰዎች ሀብቴንም ደግሞ ስርዓት ባለው መንገድ ቀጣይ ህይወቱ የተስተካከለ እንዲሆን፣ ይሄ ልጅ ተስፋ ቆርጦ በማይሆን መንገድ ላይ እንዳይገኝ የመጀመሪያ የስነ ልቦና እገዛ ያስፈልገዋል፣ በደንብ ያስፈልገዋል። የሰው ልጅ ራሱን የማጥፋት ሙከራ ያደረገ ቀን next day የስነ ልቦና አማካሪ ጋር ነው የሚሄደው። ቅድምም እያሉ ያሉትን ሰዎች follow አድርጋቸው፣ እነ ዳጊንም ቅድም ስትመክር የነበረችው እህታችን የስነ ልቦና አማካሪነት፣ coach ሳሚንም follow። የማይጠቅም ሰው የለም እዚህ ውስጥ አሁን ስለአንተ መልካም ነገር፣ ምክንያቱም ነገር መጥፎ የሚያወሩት ነው ተቆርጦ የሚወጣው እንጂ ዛሬ አይዞ በርታ የሚሉት ሰዎች አይወጣም። ሀቁን የምነግርህ አይምሮ ላይ register አድርገህ የያዛቸው እነዚህን ሰዎች አይምሮ ላይ ነገ ተቆርጦ የሚወጡ አይደለም ያንተ ታሪክ። ዛሬ ፊት ለፊት ቁጭ ብለህ ኑ ጠይቁኝ ካለብኝ ኃጢአትም ካለብኝ ልወቀስ ብለህ መጥተሃልና ይሄንን ነው የምናገረው። ሁላችሁ አበባም ያላችሁ ስጡት ያለችው ቤዛ ቀጥይ። ከዛ ወደ አንተ ነው የምመጣው ሀብት።
ፍቄ አመሰግናለሁ። እኔ ልውረድ። መልካም ምሽት።
እሺ።
ስራ ስለሆንኩ ነው።
እሺ።
መልካም።
ሰላም ጤና ይስጥልን። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛ። ፍቄ ሁሌ ለምታደርጋቸው ነገር በሙሉ በእውነት ሳላደንቅ አላልፍም። ውለታህን እንግዲህ ድካምህን እግዚአብሔር ይክፈልህ። ቤቱን ስላስገባሽኝ አመሰግናለሁ። እኔ ጥያቄ የለኝም። Already ጥያቄዎቼ በሙሉ እሷ መልሰዋለች እና እኔ ምንም የምጠይቀው ነገር የለም። እኔ ግን በጣም proud ስላደረግኩብህ ነው ወንድሜ። ለምን በቃ ያደረግከው ነገር መልካም ነገር ነው። እኔ like ድሮ የሚመስለኝ በመጽሐፍ ቅዱስ ማድረግ ለነገ ስንቅ ነው እንደሚለው ኮሮና time ነው። I don't know ፍቄ ሰምቶ ሊሆን ይችላል በ news። Cousin ኤ ነች፣ ካናዳ ነበር የምትኖረው እና like ልጇ 16 ዓመቱ ነው። ከሶስተኛ ፎቅ like ተኝቶ በእንቅልፍ ልቡ ወደቀ እና ገባ፣ ኮማ ውስጥ ገባ። ከዛ ከ4 ቀን በኋላ ሞተ። ልክ ከሞተ በኋላ ምንድን ነው ያደረገችው cousin ኤ? እኔ ራሴ ማመን ያቃተኝ እና like ልክ በቃ ሞቷል ብለው ሲሏት ምንድን ነው ያደረገችው? ልቡንና ኩላሊቱን ለህፃናት ለሚሰቃዩ ሰዎች donate ነው ያደረገችው። እና how come እኔ ደንግጬ እንዴት እንዲያደርግሽ ምናምን ስለ like እኔ ልጄ በቃ እግዚአብሔር አልፈቀደውም ሞቷል። ሞቶ ሰውን ማኖር የሚችል ከሆነ በቃ ይህ በረከት ነው። ስለዚህ በቃ እኔ ልጄ እንደሞት አልቆጥርም። እነዛ ልጆችን ሳይ ደስ ብሎኝ ልጄ በህይወት እንዳለ ነው ማስበው ብላለች። እና ስለዚህ አንተ ላደረከው ነገር ሀብቴ ምንም ሊቆጭህ አይገባም። በቃ አንተ ተመርጠካል። እውነቴን ነው የምልህ። በቃ እንኳን ለወደድካት ልጅ ፈቅደህ ወደህ ላደረከው ነገር ምንም ሊቆጭ አይገባም። ይሄ ደግሞ happen ይሆናል። It's okay። ስለዚህ ነገ አንተ ባለፈውን ሳይሆን የሚመጣው ጊዜ ብዙ ነው እና ያንን በማሰብ ጠንክረህ ደግሞ አንተ እድለኛ ነህ። እንደ ፍቄ አይነት ወንድሞች አሉ እዚህ ጋር ያሉት በሙሉ ለአንተ ብለው እኔን ያክል ሰዓት ቁጭ ያሉት እና አንተ መጥፎ ነገሮችን ትተህ በኋላ ያለውን ቸሩ መድኃኒዓለምን የልብህን መሻት እንዲሰጥህ እሱን በቃ ጸልይ። እመቤቴ ከአንተ ጋር ይሁን፣ አይዞህ፣ እኛም አለን ከጎንህ ነን እላለሁ። ስላስገባችሁኝ በጣም አመሰግናለሁ።
ቤዛዬ፣ እሺ እናመሰግናለን። አንድ ነገር ጌታ ሰውን guest ተቀበሉልኝ።
ጌታ ሰው guest ላክ እሺ።
ጌታ ሰውን guest ተቀበሉ። ምናልባት ዛሬ ይሄ ነገር እንዲጠራ ከፈለግኩበት ምክንያት አንዱ ምክንያታዊ የሆነ ነገር ስለሆነ ነው።
guest ላክ እያልኩት ነው።
ጌታ ሰው ግባና guest ላይ ቁጭ በል። ሀብቴ ተናግሮ ሲጨርስ ፈቃደኛ ከሆነ 10 ደቂቃም 5 ደቂቃም እንዲሰጥ አድርጌ እናገራለሁ። ከታች እየጠየቃችሁኝ ያላችሁ account ኡን ለምን ከለከልከን? ምናምን አልከለከልኩም። Follow አድርጉትና ራሱ ነው የሀብቴ የራሱ account ነው፣ ጠይቁት። ማገዝ የምትፈልጉ አግዙት። እዚህ ጋር ግን ለሀብቴ ለእርዳታ ጉዳይ አልተቀመጥንም። ለምን መስመሩን የሳተ መንገድ እንዲሆን ስለማልፈልግ እውነቱን ሊናገር እውነት ሊያስቀምጥ ነው እዚህ ጋር የመጣው። ለእርዳታ ነው የተቀመጠው ተብሎ የተሳሳተ ከዚህ በፊት ሌሎች ሌሎች ቤት ገና ልጁ ባልወጣበት ጊዜ የተባለውን ነገር ይሄ ስለሆነ ነው። ሀብቴ በራስህ አንደበት የራስህ ማለት የምትፈልገውን በልና ጨርስ። በእኔ በኩል ያን ያሰናብትና አንድ ታሪክ ብቻ እዚህ ጋር የሚገባው ልጅ ተናግሬ ምክንያት የምን እንደሆነ ተናግሬ ያን ትሄዳለህ ሀብቴ።
ሀሳብ አንዴ ልንስጥ ሀሳባችን ከይቅርታ ጋር።
ላይ ህንደኬ አንቺ ከሱ ከጨረሰ በኋላ።
Okay, sorry.
ለምን በጣም አቆይቼዋለሁ። ለእሱ ነው፣ እሱ ከፈቀደልሽ ብቻ ነው የምሰጥሽ ከይቅርታ ጋር። አይ ትጨርስ።
ጊዜ ያለኝ sorry።
እሺ እሱ ቀጥል።
ሁላችሁንም አመሰግናለሁ። ሁላችሁንም አከብራችኋለሁ። ጊዜ ሰጥታችሁ፣ እንቅልፋችሁን ሰጥታችሁ የኔን እውነት ለመስማት፣ የኔን እውነት ለማውጣት ጊዜ ሰጥታችሁን ስላዳመጣችሁ ሁላችሁንም ከልቤ አመሰግናችኋለሁ። መልካም ነገር እመኝላችኋለሁ ለሁላችሁ። የምለው ነገር የለም።
Thank you። እንግዲህ እሱ ይወስዳል።
ሀብትዬ አንድ ጥያቄ ልጠይቅ። ያገባ ወንድም አለ ባለቤቱ ነኝ ብላ ስሟ በቻይና የተጻፈ account ቷ የወንድሙ ባለቤት ነኝ እያለች በየቤቱ የምታወራ ልጅ አለች። እኔ ታናሽ አለኝ ስትል ነው የሰማሁህ አንተን።
ታናሽ እህት አለች። ታናሽ ወንድምም ታናሽ እህትም አለች።
እሱን ነው እኔ የማውቀው።
Okay። ስለዚህ የወንድም ሚስት የሚባለው ውሸት ነው ማለት ነው።
አንድ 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 ውሸት ነው። አንድ ሁላችሁም እዚህ ጋር ያላችሁ ሰዎች ዛሬ የ account አልተጻፈም። እርግጥ ነው፣ እውነት ነው፣ ያለውን ብዥታ ለማጥራት ነው የመጣ ነው። ሌላው ደግሞ 100,000 ሙሉትና ይውጣ ይጋደም የምትሉም ይጋደማል፣ ችግር የለም። ሌሎቹ የ fake ሰዎች አሉ፣ ዘመረን ጭምር የሚሉ ሰዎች መጥተዋል። ብዙ ቦታ ላይ ከውጭ ሆኜ እያየሁ ነው ቀለ እና እሱ ችግር የለም። ያው ቲክቶክ ማለት የለቅሶ ቤት አግዳሚ ወንበር ነው፣ ሁሉም የሚቀመጥበት ነው። ሀብቲ አብሽር ጀግናችን እና ለማንኛውም
ለማንኛውም 100,000 አስገቡለት፣ gift ኡን ያለውን አድርጉና
100,000 gift ኡን
አትታየኝም።
ለማንኛውም የሚቆራረጠው tap tap ስላደረግን ነው። ቤተሰብ አንዴ tap tap ኡን ትንሽ ገፋ ገፋ እናድርግ፣ copy link እናድርግ። ይቅርታ ቤቲ እምቢ አለሽ ተመልሰሽ ግቢ፣ ወጥተሽ ተመልሰሽ ግቢ እንጂ እምቢ አለሽ አንዳንድ profile ገብተሽ ስለምታይ ነው እምቢ የሚልሽ።
አመስግንልኝ ብላለች።
እኔ ሞክሬ
ፍቄ አንዴ ሳባት፣ አንዴ ሳባት። ከዛ ናቲ guest ላክ፣ ጂጂን ሳባት ፍቄ።
የት አለች ጂጂ? የለችም እኮ።
እዚሁ Screen ላይ መግባት እኮ ይችላል ሀብቴ ጋር።
የለም፣ ወጥቷል። ከሱ ጋር ወጥቷል።
እሺ ቀጥል። Life of Coach ሳቢ እንግዲህ guest የተላከ ካለ አስገቡ፣ check አድርጉና ሁላችሁም moderator ስላለ።
ፍቄ እንዴት አመሸህ? እንዴት አመሻችሁ?
እንዴት ነው ወንድሜ? ሰላም ነህ?
እንዴት ነህ? ደህና ነህ ወይ? ትበረታለህ ፍቄ? አንተ መልካም ሰው።
እንዴት ነው?
አዎ ረጅም ጊዜ፣ በጣም ረጅም ጊዜ። እንዴት ናችሁ? I think እየተደረገ ያለው ነገር በጣም ቆንጆ ነገር ነው፣ መልካም ነው። እግዚአብሔር ለምታደርጉት ነገር ሁሉ ብድራችሁን ይክፈል። እንደው ያው አሁን ካለው ነገር በተጨማሪ በጣም አንገብጋቢውና በጣም ትኩረት መሰጠት ያለበት ነገር አሁን እሱ ሱሶች ውስጥ አለሁ የሚል አንድ ሁለት ቪዲዮዎች ሰዎችም ልከውልኝ ነበረ እና እንግዲህ እኔ በሙያዬ ቁጭ ብለን ቡና ልንጠጣ ልናወራ፣ ቡና ነው ያልኩት። እሺ ወንድሜ ሀብቴ እንዴት ነህ? ደህና ነህ? ትበረታለህ? ያው በአደባባይ እንዲህ እንዲህ አይባልም፣ ግን ሻይ ብንጠጣ ብንገናኝ ብናወራ፣ በተለይ እንደዚህ አይነት የሱስ ነገር ውስጥ መግባት፣ አሁን ከዚህ በፊት አንድ ቪዲዮም ሰው ልኮልኝ ነበር፣ እንደው ብታግዙት ብትረዱት እንደዚህ ሙያው ላይ ያላችሁ ሰዎች የሚሉ ነገሮች እና ይሄ ሰውነትህን የምታደርጋቸው ነገሮች አንዳንድ ጊዜ የ emotional pain ኦች ወይም ደግሞ አሁን ይሄ አንተ ውስጥ ያሉ ጥያቄዎች አሉ፣ ለምን የሚሉት ጥያቄዎች አሉ። ምንድነው መርምረህ ፈትሸህ ልትረዳቸው ያልቻልካቸው አንዳንድ ሀሳቦች ይመጡብሃል እና እነሱ ጥያቄዎች ከአቅም በላይ ሲሆኑ የሰው ልጅ በሀሳቡና በ emotion ኑ የሚመጡ ጥያቄዎች ከአቅሙ በላይ ሲሆኑበት አካሉን ለመጉዳት ይገደዳል። ይሄ በ teenager ኦች ላይ በጣም በብዛት I think እንደው ፍቄ ያለበት ሀገርም አውሮፓ ምንም የተለመደ ነው አይደለ? ልጆች ራሳቸው ላይ ጉዳት ያደርሳሉ። እንዲህ አይነት ነገሮች የሚሆኑት emotionally heal ማድረግ ሲሳነን ወይም ደግሞ ስሜታችን ውስጥ ወይም ሀሳባችን ውስጥ የሚመላለሱ ጥያቄዎችን የምንመልስበት መንገዱ ነው። መመለስ አቅቶን ሳይሆን የምንመልስበት መንገድ አንዳንድ ጊዜ ግር ሲለን ነው እና እኒህ አይነት ነገሮች ደግሞ እንደው እንደ ባለሙያ ሳይሆን እንደ ወዳጅ፣ እንደ ጓደኛ፣ እንደ አክባሪህ፣ እንዳደረግከው ጀግንነት ደግሞ እንደሚያደንቅህ እንደሚኮራብህ አንድ ኢትዮጵያዊ አንድ ወንድምህ እንደው ሻይ ብንጠጣ follow እንደራረግና እንደው በጽሁፍ ማለት አሁን እንዲህ አደባባይ ላይ እንዲህ ነው እንዲያ ነው ማለቱ point የለውም። ግን ዋናው ትልቁ ቁም ነገር አሁን አንተ የሚመጡትን ጥያቄዎች ለምን አልመለስኳቸውም ብለህ አትታገል። የትኞቹንም ጥያቄዎች ከዚህ በፊት ያደረግካቸውንም ከዚህ በኋላ የሚሆኑትን።
Watching as we're discussing stuff.
ስለዚህ follow እንደራረግና እናወራለን። እሺ፣ ሻይ እንጠጣለን፣ እንገናኛለን። ፍቅዬ ስላየሁ ደስ ብሎኛል። ፍቅሩ፣ ጂጂኮ፣ ሌሎቻችሁም በርቱ።
Hi፣ ጤና ይስጥልኝ ፍቄ።
ሰላም ነሽ ጂጂ?
ጂጂ እንዴት ነሽ?
ሰላም ነሽ?
አለ። Hi ሀብትሽ።
እንደምን ነሽ?
ሰላም ነው፣
እንዴት ነህ?
እግዚአብሔር ይመስገን።
እኔ እንጃ ምን እንደምልህ አላውቅም፣ ግን ቃላት ነው ያጠረኝ። አለን ብዙ በተለያየ መንገድ የተጎዱ ሰዎች ብለን ብዙ ጊዜ ወንድሞቻችንን ወንድ አባቶቻችንን በብዛት የምንቀየም ብዙ ሴቶች በአንተ ደግሞ እንድንኮራ ለካ እንደዚህ አይነትም ሰው አለ፣ ለካ እንደዚህ አይነትም
ስልክ ገብቶባት ነው የሚሆነው። እኔ ቤት
Please ቤተሰቦች ከታች በብሔር በሃይማኖት አትሳደቡ፣ አትጻፉ።
ጂጂዬ ስልክ ገብቶብሽ ነበረ። አንድ ነገር የምነግራችሁ እኔ ቤት block የማድረግ ትልቁ ችግር የሌለብን ሰዎች ነን።
ይቅርታ፣ ውጭ ነኝ ያለሁት።
Block ነው የማደርገው። ስድብ አላስተናግድም። የምትጸየፈው ነገር ማንም ሰው በሀሳብ መነጋገር ይችላል። ስድብ
እኔም ፍቄ ቆይ ተዋቸው፣ እነሱን ተዋቸው። እኔ አሁን አጭር እኔም ውጭ ነኝ ያለሁት ስላየው ደንግጬ ነው የወጣሁት እንጂ እኔም ራሴ ውጭ ነኝ ያለሁት እና
ሀብትዬ ይመለስ። እየሰማ ነው አለ።
Okay፣ ሀብትሽ ለእኛ ትልቅ ትልቅ ስጦታ ነው ያደረክልን፣ ትልቅ መጽናናት። ከ6 ወር ከ7 ወር በፊት በፌቨን ሄቨን ህፃናትን እንዴት አድርገው በአጠቃላይ ብቻ እኔ በአሁኑ ሰዓት እንደዚህ አይነት ነገር መናገር አልፈልግም። ያም እንዳለ ሆኖ አንተ ደግሞ እዚህ ጋራ የሌሎችን ሰዎች አእምሮ የምታድስ ጥሩ አባት፣ ጥሩ ወንድም፣ ጥሩ ጓደኛ፣ ጥሩ ባል እንዳለ ስላስተማርከን እኔ በአጠቃላይ በጣም ነው የማመሰግነው። እግዚአብሔር በሚፈለገው ነገር በሙሉ አብረን ነን ያለ ነው።
እናመሰግናለን።
ሀብትሽ በርታ።
አመሰግናለሁ።
እግዚአብሔር ደግሞ በአንድም ኩላሊት ያለምንም ኩላሊት የሚያኖር አምላክ ትልቁ ስላለ እግዚአብሔር ምክንያት አለው። እኛን ልታተርፍ ነው አንተ ይህንን ቦታ ላይ የተቀመጥከውና አስተምረህናል። እናመሰግናለን። እግዚአብሔር ካንተ ጋር ይሁን። ፍቄ በጣም thank you፣ አመሰግናለሁ።
Thank you። ደጋግሜ ነበር የሳብኩሽ እና technical
Thank you በጣም።
በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። Thank you።
ትልቅ point ነው ያነሳችው እና በዚህ ዘመን አይደለም ኩላሊቱን የሰጠ መንገድ ላይ ዳሌሽ አምሯል ወድጄሻለሁ ያለ ወንድ ልጅ አይን እያጠፋ አሲድ እየደፋ ክላሽ ይዞ መንገድ ዘግቶ ጥይት በሚያርከፈክፍበት ዘመን ስቱዲዮ ሄዶ ሀሳባችን ስለማይግባባ ክፉ ቃል ከምናገር ብሎ ጥሎ ነው የወጣው። እኔ የወንድ ልጅ ጥግ ነው ያየሁት፣ ወንድነት ነው ያየሁት እና ከምሬ ነው። ነገ ጠዋት ታሪክህን ጽፈህ ፊልም ሰርተህ አንተ ደግሞ ለብዙዎች የምታስተምር ነው የምትሆነው።
ብዙ ነገሮች ሊኖሩ ይችላሉ። የሰው ልጅ አብሮ ሲኖር እግርና እግር እንኳን ይጋጫል፣ ክፍተቶች ይኖራሉ። ግን መለያየትን ደግሞ በጸጋ ተቀብሎ በቃ እዚህ ጋር መቆም አለበት ብሎ ማለት ይሄ ወንድነት ነው፣ ጥግ ነው። እኔ ከ interview ጀምሮ አይቻለሁ። ዛሬ ከገባ ጀምሮ እየሰማሁ ነው። አንዲት ቃል ክፉ ካንደበቱ ሲወጣ አላየውም እና ከምሬ ነው ደንግጫለሁ። ሰው በዚህ ልክ respect ለነበረው ህይወት እኔ እኮ እንዲያርጊያት እያለ ሲያለቅስ አይደለም ያየሁትን፣ አታርጊ ያልኳትን ስላደረገች እንጂ በቃ ነውና ተባረክ። ይሄንን ጂጂም ስላነሳሹ በዚህ መንገድ ስላየሹ thank you። እስካሁን ነበረና ለዛ
አመሰግናለሁ። ይሁንላችሁ። እግዚአብሔር ይስጥልኝ። ሁላችሁም እንግዲህ ካጠገብህ ነን። አይዞህ።
አመሰግናለሁ።
ጂጂ አንዴ በቃ ሁላችሁም respect ሁላችሁም በ comment ጂጂን thank you በሏት። እናመሰግናለን። በጣም እናመሰግናለን።
ዳጊ ቀጥል።
እሺ ቤተሰብ ቀጥሉ።
ዳጊ ቀጥል።
አንዴ gift ኡን ቀጥሉት። እሺ።
ዳጊ ቀጥል።
ሰላም፣ እንዴት አመሻችሁ?
ሰላም ነሽ? አሁን ደቂቃችን እየደረሰ ስለሆነ ቃል የገባሁት 30 ደቂቃ ነው። ከዛ በኋላ ማቆሚያ አይቀርም እና ቃል የገባሁትን እያለፍኩበት ነው። ቀጥይ።
Okay። አይ ያው እኔ ከመሸ በኋላ ነው የገባሁት፣ ከስራ ስለገባሁ ያው ከገባችሁ ጀምሮ ያለውን ነገር አላየሁም። እርግጥ ያው መጀመሪያ የለቀቀውን ቪዲዮ እና እንዲሁም ሁለተኛ interview ያደረገውንም ተከታትየዋለሁ። እንዳላችሁት ነው። ምንም አይነት የሰው ልጅ እንኳን አንድ አካሉን ሰጥቶ ተፋቅሮ ሲለያይ ያለውን ቀውጢ እናውቀዋለን እና እግዚአብሔር ሁለት የሰጠ ሁለት ኖሮት አንዱን ያካፈለ አይተናል በዚህ ምድር ላይ። እንግዲህ በሱ ላይ ደስ የሚለኝ እኔ አንድ ውስጥ የሚያምንበት ነገር ምንድን ነው? ሀብትሽ ሰላም ብያለሁ፣ ሁላችሁንም ብያለሁ እና አብራችሁ ቁጭ ብላችሁ ሁለታችሁም ሚዛናዊ የሆነ መልስ ቢኖር ይሄ የኔ እንትን ነው። ያው group ውስጥ ካሉት ሰዎች አንዷ እኔ ነኝ ከነፍቄ ጋር ሚዛናዊ የሆነ መልስ ቢኖር ተረጋግታችሁ፣ አንድ ይሄ ነው። ሁለተኛ coach ያለህን follow አድርገኸው
ዳጊዬ በዚህ ላይ ግልጽ እንድታደርግም ስለምፈልግ ብቻዬን እያልኩት ስለነበር ይሄን ቃል እኔ ቤት እንዳይከፈት ከፈለጉት ውስጥ አልነበርኩኝም ወይ? እንደው ግልጽ እንዲሆን ይሄ attention ፍለጋ የሚል ተቀምጦ message ስላየሁም ነው።
እሱን ያው group ውስጥ መልስ ሰጥቻለሁ።
ሁለተኛም ደግሞ ሮሃማ ተደጋግሞ በተለያየ ሰው እንዲደወልላት እዛም group ላይ ባለው call እንዲደወል አድርገናል። አላደረግንም።
አውቆ የተኛን ቢቀሰቅሱት አይሰማም የሚለው መልስ ተጠቀምበት። ፍቄ ለምን group ውስጥ ስላለች ራሷ መልስ መስጠት ትችላለች። ከመጀመሪያው ጀምሮ እኔ ጥያቄ ካነሳሁበት
አይታዋለች፣ እዚህ ውስጥም አለች።
Okay፣ ቀጥይ በቃ ዳጊ።
አለች።
ከመጀመሪያው ጀምሮ ጥያቄውን አንስቻለሁ። ቤቲ መልስ ሰጥታኛለች። ከዛ በኋላ ያው እሷ ከ interview በኋላ ሀብትሽ መልስ ሲሰጥበት ነው ሁሉም ወደ group ላይ ያው ያየኸው ነገር የመጣውና እንግዲህ እኔም ታምሜ ተነስቻለሁ አይደል? ግን ምን ይላል፣ ታሞ የተነሳ እግዜሩን ረሳ ይባላል እና አንዳንዴ በምድር ላይ ሁልጊዜ ነዋሪዎች እንመስላለን። እኛ ትቢያዎች ነን። በደቂቃ ውስጥ የቱ ጋር እንደምንገኝ ስለማናቅ ባለናት ህይወት ላይ ትንሽዬ ጥሩ ነገር ሰርተን ነገ በእግዚአብሔራችን በአምላካችን ፊት የሚያስጠይቀንን ጥያቄ በእግዚአብሔር ፊት የሚያስጠይቀንን ጥያቄ የምንመልስባት መልስ ስለሆነች ሁላችንም በበጎ positive የሆነ vibe ነው መኖር ያለበት እና መልስ መስጠት ብትፈልግ እዛ ጋር ትመጣ ነበር። መክፈት አለመክፈት እንግዲህ መጀመሪያ ተነጋግረናል። እዛ ጋር የተነጋገርነውን እዚህ ጋር መድገም አይጠበቅብኝም። እኔ ያው አምሽቼ ከስራ ስለወጣሁኝ አሁን ነው ሰላም ብዬ ስገባ ነው ቤት የገባሁትና ሀብትሽ በደግነትህ እስካሁን በሰማሁት በአንተ positive ነኝ። በደግነትህ እግዚአብሔር የሚፈቅደውን ነገር የሚፈልገውን ነገር ስላደረግ በደግነትህ በ positive መንገድ ቀጥል ነው ምለው። Coach ን ብታገኘው ደስ ይለኛል። ለምን ሰው ያስፈልግሃል። ሰው ስልህ ብዙ ሰው ሊያወራህ ይችላል። ግን እንደዚህ አይነት ሰዎች በሙያ ውስጥ ስላሉ ይረዱሃል። ስለዚህ እሱን ብታገኘው ደስ ይለኛል። እግዚአብሔር ብድርህን ይክፈልህ። ከሰው ምንም አትጠብቅ።
ሁሉ ነገር ከአምላክ ስለሆነ በርታ ነው የምለው። አመሰግናለሁ።
Thank you ዳግዬ። እንግዲህ ቤተሰቦች የገባችሁ እንዳላችሁ እያየው ነው። አንዳንድ ደቂቃ ለእናንተ ልስጣችሁና ከዛ በኋላ ቀጥታ ሀብቴ በላት የሚፈልገውን ብሎ እሱን እናሰናብታለን። ማውራት የምንፈልገው መወያየት የምንፈልገው ካለ እንቀጥላለን፣ ካለበለዛ ዘግተን እንወጣለን። እኔም የራሴን ማመስገን ስላለብኝ አመሰግነዋለሁ መጨረሻ ላይ። ስለዚህ ማለትም ጥያቄ ከሆነ ቢቆምለት ደስ ይለናል።
በመሀል ከጥያቄ ውጭ እኔ በመሀል ሪፖርት እየተደረገ ነው። ያዝ ያዝ የሚያደርገን ለዛ ነው። ይሄ ሁሉ gift መጥቷል። Copy link አድርጉ እሺ። Copy link ነው መድኃኒቱ። አንዴ ሁላችንም በህብረት copy link እናድርግ።
ደህና መሻችሁ።
ሪፖርት የሚያደርጉ ሰዎች አሉ።
ችግር የለም፣ ግድ የለም።
እሺ።
እኛ ሌላ በ1000 ሰው ላይ ስለሚገባ ችግር የለም። ቤቺ የቀጥል።
ደህና አመሻችሁ። እንዴት አመሻችሁ? ፍቅር፣ እኔ ጥያቄ የለኝም።
እሺ።
ጥያቄ የለኝም። ሀብትሽን ለማመስገን ነው። እግዚአብሔር ይስጥህ። እግዚአብሔር የልብህን መሻት ሁሉ ይስጥህ። ተስተካክለህ የምትፈልገውን ነገር አድርገህ እንደ ጓደኞችህ ቆመህ የተመኘኸውን እንድታደርግ ምኞቴ ነው። ወንድሜ በሆነ ብዬ የተመኘሁበት ቀን ነው ዛሬ። ያደረግከው ነገር በጣም ጥሩ ነው። መድኃኔዓለም ይክፈልህ።
አመሰግናለሁ።
አይዞ፣ እኛ እህቶችህ ወንድሞችህ አለንልህ። አይዞ፣ ስላደረግከው ነገር ምንም ነገር እንዳትቆጭ።
እሺ፣ ኧረ ምንም አልተቆጨውም።
አዎ፣ ስላደረግከው ነገር ምንም እንዳይቆጭ። እግዚአብሔር የሚወደውን በእግዚአብሔር መንገድ ሄደሃል። እግዚአብሔር አምላክ ደግሞ ለአንተ መንገድህን ይክፈትልህ። መገፋት ጥሩ ነው። መገፋት የመሰለን ነገር የለም። አኩርተህናል። አይዞ፣ እኛ ሳንሆን እግዚአብሔር አምላክ መንገድህን ይክፈትልህ። የሰው ምንም ዋጋ የለውም፣ የፈጣሪ ነው።
Thank you ዴችዬ። ፍቅር ተቀጥይ፣ ከዛ ቤዛ ትቀጥልና እዚህ ላይ ቀርተናል መናገር አለብን የምትሉ ከሆነ አያንቱ ፍቅሩና ቤቲ ሰጥቼ አንዳንድ ደቂቃ ከዛ እንወጣለን። ፍቅር ተቀጥይ።
ሰላም፣ እንዴት አመሻችሁ? ፍቄ አመሰግናለሁ ስላስገባኸኝ። ሀብትሽዬ እንዴት አመሸህ? የእኔ ጀግና ወንድም፣ እኔ አንተን ሳይህ በእኔም በራሴ ሁሌ ኮራለሁ። እግዚአብሔር እንደዚህ አይነት ነገር ስታደርግ ብዙ ጊዜ እግዚአብሔር መርጦን ነው እላለሁ። እኔም እግዚአብሔር ብሎት እግዚአብሔር መርጦኝ የዛሬ 10 ዓመት ለእህቴ አንዱን kidney ን donate አድርጌያለሁ። 10 ዓመት ሆኖታል። ሙሉ ጤናማ ነኝ። ስፖርት ሰራለሁ። እግዚአብሔር ይመስገን። እንደውም አንዱን የሰጠው ሁሉ አይመስለኝም አንዳንዴ ማለት ነው፣ እረሳዋለሁ። እና አንተ ደግሞ ምንድን ነው ማሰብ ያለብህ፣ በቃ እግዚአብሔር ስለመረጠኝ፣ እግዚአብሔር ነው ይሄን ጸጋ የሰጠኝ አንድ ሰው እንዳተርፍ ብለህ ምስጋናህን ከእግዚአብሔርና መልካም ሰዎች፣ ደስ ይላል ሰው ሲመርቅህ አይደል? ያን ነው መጠበቅ ያለብህ እንጂ ከዛ ሰው ካደረክለት ሰው ምንም ነገር እንዳትጠብቅ ሀብትሼ። እኔ ያው እግዚአብሔር ይመስገን እህቴ ወልዳለች፣ የራሷን ህይወት እየኖረች ነው። እኔም ህይወቴን እየኖርኩ ነው። አንድ ልጅ አለኝ። ሁሌ የምለው እግዚአብሔር በቃ ደስ ያስደሰተኝ ቀን አንድ ልጄን ስወልድና አንድ kidney ን ሰጥቼ እህቴን ሳተርፍ ነው የምለውና ይሄን ነገር
በተረፈ ፍቄ ሁላችሁም ያወራችሁት ነገር የምጋራው
Thank you.
አመሰግናለሁ ስለሰጣችሁኝ እድል።
ግድ የለም፣ ጠባቂ ፈጣሪ ነው። ከዛም አልፎ ደግሞ ሕግ ባለበት ሀገር ላይ ነው ያለው። እንኳን እንደዚህ public የወጣ ጉዳይ፣ ምክንያቱም አንድ decent የሆነ ልጅ ነው። ባለው ነገር ላይ ለጊዜያዊ በሆኑ ነገሮች ላይ አጉል ነገሮች እንዳይፈጸሙ ተናግረናል። ትናንትናም ለጓደኛው፣ ምክንያቱም አንዳንድ ጊዜ ሰዎች ትንሽ ጎዶሏችንን ነው የሚፈልጉት። በንዴት እጠጣለሁ ካላችኋቸው ጠጥቶ ሞተ ብለው ለማስባል የማይሄዱበት ርቀት የለም። ብዙ ርቀት የሚካሄዱበት ሁኔታ ስላለ ራስን መጠበቅ ሀብቴ ከምንም በላይ የመጀመሪያው ያንተ ጉዳይ ነው። ከምንም ነገሮች ነገ ጠዋት መስመር እንደሚይዙ ቅድም ብያለሁ አይደለም ሌላ የምትችሉባቸው በጎ ነገሮች እንዲኖሩ ከሚመኙት ውስጥ ነው። ራማን ብትሆን ህመሟን ስቃይዋን አብረናት ታመናል፣ አብረሃት ታመሃል። ብዙ ነገር አለ። እህት ማለት ነች። ነገ እንኳን በአንድ ላይ እንኳን ባትኖሩ እህት ማለት ነች እና በዚህ ጉዳይ ላይ ባለው ነገር ላይ በተቻለ አቅም እሱን ነው።